بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ የአሕካመ ተጅዊድ ትንተና ነው። እንግዲህ ባለፈው ደርሶቻችን ላይ ስለ ቲላዋው አይተናል፣ እንዲሁም ተፍሲሩን ባጭሩ አይተናል። ዛሬ ደግሞ ቢኢዝኒላህ የአሕካም ትንታኔውን አይተን ልብ ብለን ተከታትለን ቲላዋችንን እንድናስተካክል ነው። ሱረቱል ቃሪዓ። ቢስሚላህ ራሕማን ራሒም። አልቃሪዓ። አል ስንል ላሙ አል መጥቷል። በመቀጠል ቃፍ ነው የመጣው። ቃፍ ሚን ሕሩፍ ልቀመርያ፣ የቀመርያ ፊደል ነው። እንግዲህ ቀመርያ ማለት ግልጽ አድርገን የምንቀራው ነው። ላሙን በሱኩን አቀራሩ አልቃሪዓ፣ ላሙን በሱኩን ግልጽ እናደርጋለን። ቃፍ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ቃፉ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ቃፉን ሁለት ሐረካ እንስባለን። አቀራሩ አልቃሪዓ። ራ ከስር ሆኖ መጥቷል። ሙረቀቅ ነው፣ ይቀጠናል፣ አናወፍረውም። አቀራሩ አልቃሪዓ። መልቃሪዓ። ማ ስንል ከሚም ፈትሐ በኋላ አሊፍ ስኩን መጥቶ ነበር። በመቀጠል ላም ስኩን ሆኖ ስለመጣ ሁለት ስኩኖች በአንድ ስለተገናኙ መሳቢያው አሊፍ መዱ ይወድቃል። አንስበውም፣ ሚሙ አይሳብም። መልቃሪዓ። አሁንም አልቃሪዓ አለው ላይ ላሙ አል መጥቷል። በመቀጠል ቃፍ ነው የመጣው። ቃፍ ሚን ሕሩፍ ልቀመርያ፣ የቀመርያ ፊደል ነው። ላሙን ግልጽ አድርገን ነው የምንቀራው። እንዲሁም ቃፍ በድጋሜ ሚን ሕሩፍ ልእስቲዕላእ ነው፣ ይወፈራል ማለት ነው። አቀራሩ መልቃሪዓ። ቃፍ ላይ አሁንም ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን ወይንም መደ ጠቢዒ። ቃፉን ሁለት ሐረካ እንስባለን። ራ ከስር ሆኖ መጥቷል። ሙረቀቅ ነው፣ ይቀጠናል። አቀራሩ አጠቃላይ መልቃሪዓ። ወማ አድራከ መልቃሪዓ። ወማ ስንል ሚም ላይ ከፈትሐ በኋላ አሊፍ መድ መጥቷል። በመቀጠል ሀምዝ መጥቷል። እንግዲህ አሊፉ መድ በአንድ ከሊማ ላይ፣ ሀምዙ ደግሞ በሚቀጥለው ከሊማ ላይ ስለሆነ የመድ ስሙ አልመዱል ጃኢዙል ሙንፈሲል እንለዋለን። ሁለት ሐረካ ወይንም አራት፣ መጨረሻው አምስት ሐረካ እንስበዋለን። አቀራሩ ወማ አድራከ። ወማ አድ ስንል ዳል ስኩን ሆኖ መጥቷል። መካከል ላይ ቀልቀለተ ሱግራ እንለውና በመጠኑ ጎላ ነጠር ተደርጎ ይቀራል ማለት ነው። አቀራሩ ወማ አድራከ። ራ ሁለት ሕክም አለው። አንደኛ ፈትሐ ሆኖ መጥቷል፣ ሙፈኸም ነው፣ ይወፈራል። ሁለተኛው ከፈትሐ በኋላ ራ ላይ አሊፍ ሰጊራ መጥታለች፣ የመድ ፊደል ናት። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ራኡን እናወፍረዋለንም፣ ሁለት ሐረካም ይሳባል። ወማ አድራከ መልቃሪዓ ስንል አሁንም በድጋሜ ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቶ ነበር። በመቀጠል ላም ስኩን ስላጋጠመው አሊፍ ስኩኑ ይወድቃል፣ መሳቢያ አይሆነንም፣ አይሳብም ሚሙ። አቀራሩ መልቃሪዓ። እዚህም ላይ መል ስንል አል ላሙ አል መጥቷል። በመቀጠል ቃፍ፣ ቃፍ የቀመርያ ፊደል ነው። ቀመርያ ማለት ግልጽ አድርገን መቅራት ማለት ነው። ላሙን በሱኩን አቀራሩ መልቃሪዓ። ቃፍ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ በድጋሜ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ቃፉን ሁለት ሐረካ እንስባለን። እንዲሁም ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ ይቀጠናል። አቀራሩ ወማ አድራከ መልቃሪዓ። ጠይብ፣ የውመ የኩኑ كالفراش المبثوث። يوم يكو ስንል ካፉ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ካፉን ሁለት ሐረካ እንስባለን። አቀራሩ يوم يكون። الناس ስንል ላሙ አል መጥቷል። በመቀጠል ኑን ነው የመጣው። ኑን የሸምስያ ፊደል ነው። ሸምስያ ማለት ደግሞ ማያያዝ ኢድጋም ማለት ነው። ላሙን አንቀራውም፣ ቀጥታ ወደ ኑኑ ነው የምንመጣው። አቀራሩ يوم يكون الناس፣ ኑን ላይ ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ يوم يكون الناس كالفراش المبثوث። እንግዲህ ካፉ ላይ ከፈትሐ በኋላ አሊፍ ስኩን መጥቶ ነበር። ነገር ግን ከፊቱ ሌላ ስኩን ስለገጠመው ያው መሳቢያው አንስበውም፣ ይወድቃል። ካ ብለን አንስብም። كالفراش። እንዲሁም አል ስንል ላሙ አል መጥቷል። በመቀጠል ፋ መጥቷል። ፋ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። كالفراش المبثوث። طيب፣ ራእ ላይ ሁለት ሑክም አለን። አንደኛው ፈትሐ ነው፣ ሙፈኸም ይወፈራል። ሁለተኛው ከፈትሐ በኋላ አሊፍ ስኩን ስለመጣ እንግዲህ አሊፍ ስኩን የመድ ፊደል ነው። መዱ መደል አስሊ ወይም መደ ጠቢዒ እንለዋለን። ራኡን ሁለት ሐረካ እንስባለን። አቀራሩ كالفراش المبثوث። طيب፣ المبثوث፣ አል ስንል ላሙ አል መጥቷል። በመቀጠል ሚም ነው የመጣው። ሚም የቀመርያ ፊደል ነው። ላሙን ግልጽ አድርገን በስኩን እንቀራለን። المبثوث። ባ ስኩን ሆኖ መጥቷል። በመካከል ላይ የቀልቀላ ፊደል ነው። ቀልቀለተ ሱግራ ብለን ጎላ አድርገን እንቀረዋለን። እንዲሁም ሳእ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ ማቆሚያ ላይ ስለሆነ مد عارض للسكون ብለን እንግዲህ ማቆሚያ ላይ የመጣ መድ ነው። ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ አጠቃላይ
يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش።
وتكون ስንል ካፍ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ካፉን ሁለት ሐረካ እንስባለን። እንዲሁም وتكون الجبال፣ አል ስንል ላሙ አል መጥቷል። በመቀጠል ጂም ነው የመጣው። ጂም የቀመርያ ፊደል ነው። ቀመርያ ማለት ግልጽ አድርገን የምንቀራው ነው። ላሙን ግልጽ አድርገን እንቀራለን በስኩን። አቀራሩ
وتكون
الجبال። ባእ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ባኡን ሁለት ሐረካ እንስባለን። አቀራሩ
وتكون الجبال كالعهن المنفوش።
ካፍ እንግዲህ ከፈትሐ በኋላ አሊፍ ስኩን መጥቶ ነበር። ነገር ግን ከፊቱ ላም ስኩን ስላለ አይሳብም። ሁለት ስኩን በአንድ ሲመጣ አሊፍ መድ መሳቢያው አሊፍ ስኩኑ ይወድቃል። ስለዚህ ካፉን አንስብም።
كالعهن المنفوش።
አል ስንል ላሙ አል መጥቷል። በመቀጠል አይን ነው የመጣው። አይን የቀመርያ ፊደል ነው። ቀመርያ ማለት ግልጽ አድርገን የምንቀራው ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ
كالعهن المنفوش።
አል ስንል ላሙ አል መጥቷል። በመቀጠል ሚም ነው የመጣው። ሚም የቀመርያ ፊደል ነው። ቀመርያ ማለት ግልጽ አድርገን የምንቀራው ነው። ላሙን በስኩን አቀራሩ
كالعهن المنفوش።
አልመን ስንል ኑነ ሳኪና መጥታለች። በመቀጠል ፋ ነው የመጣው። በኑነ ሳኪናና በተንዊን ህግ ፋ የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። የምንሸሽገው ኑነ ሳኪናውን ነው። አቀራሩ
كالعهن المنفوش።
ፋ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ወደ مد عارض للسكون ይቀየራል። ሁለት ወይንም አራት ወይም ስድስት ሐረካ ይሳባል። አጠቃላይ ስንቀራው
وتكون الجبال كالعهن المنفوش።
طيب፣ እንግዲህ ቲላዋችንን ኢንሻአላህ ትንታኔውን በዚህ መልኩ እያስተካከልን እያየን ለመቅራት እንሞክር። ትንሽ ረዘም ስለሚል ቀጣይ ፕሮግራም ላይ ኢንሻአላህ ቀሪውን እናቀርባለን ቢኢዝኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።